ያላ እኔ በዚህ በኩል ላ እንደሱ አይደለም። ኒቃምሽን አስተካክሊ። ኒቃምሽን አስተካክሊ። የለ ወደዚህ አይንሽን አሳንሽ እንጂ ፎዝ።
እንዴት ብዬ ላሳንስ?
አልተስተካከለም። እጅሽም ይታያል። እጅሽን ሸፍኝ።
ሰሙ ይሄ ተገንጥሎብኛል።
ያላ አስተካክሊና ነይ። ያላ የለ ከመጀመሩ በፊት ደሳጭብኝ ነው። እንዴት አስተካከይ እንጂ ገደፍ በይኝ። ኧረ ተሸከምሽኝ አንቺ ነው ምን ሆነሽ ነው? በዚህ ተስተካከይ። ያላ ጭራሽ ገፍትረሽ ጣላ። ተነሽ እሺ፣ ተስተካክለሽ ተቀመጪ እና በስነ ስርዓት react ኡን እናድርግ ማለት ነው። ቪዲዮውን አይተሽ
እንደዚህ አድርጌ።
ኒቃሙ ሲጀመር አላማረብሽም። ያ ያስተካክሊው።
ተይው ሰሙኔ እንዲያምር አይደለም እኮ ያደረኩት። ያ አላህ ያ ረቢ።
እና እንደዚህ ጎን ለጎን ግማሽ ግማሻችን ነው መግባት ያለበት። ለምንድን ነው ተስተካክለሽ ያልተቀመጥሽው?
ግማሽ
ነው ቪዲዮ ሰርተሽ አታውቂም ሲጀመር። ያ ላስተምርሽ ይገባል ቪዲዮ እንዴት መስራት እንዳለብሽ።
አይደለም፣ እኔ ካሜራ ፊት እኮ ወጥቼ ስለማላውቅ።
እና ታዲያ መለማመድ አለብሽ። ታዲያ እሺ፣ አሁን እንዴት ነው የሚሆነው? እንደዚህ ሆነ መቼም አይሰራም። እስኪ ተመልከች፣ ጭንቅላትሽ ተልቆ። ያላ።
ሰሙ ታዲያ ምን ላድርገው? ተፈጥሮ እኮ ነው ጭንቅላቴ። ቢስሚላ ጌታዬ፣ እንዴት ብዬ ላሳንሰው በአለ
ያላ ፎዚያ በስነ ስርዓት ያላ ተነሽ ተነሽ። እሺ አሁን እኔን ገፋሽኝ። ተነሽ ያላ ተስተካከይና ቆሚ። አሁን react ኡ እንድናደርግ ሊጀምር ነው። ስልክ እንጨት ይመስል ቆምሽ እኮ ፎዚያ፣ ወደ እኔ ተጠጊ እንጂ።
ሰሙ።
ላኢላሀ ኢለላህ። ጠጋ በይ አሁንም እስኪ አሁን ደስ ጭንቅላትሽ ሆኖ ነው የተለቀው።
እንጃ በልጅነት እንትን አላሉትም መሰለኝ።
ምን አላሉትም?
ረገጥ ረገጥ አላደረጉትም።
ጭንቅላት ይረገጣል እንዴ?
ማለቴ እኔ እንጃ።
እኔ ቀሙም አላማረብሽም።
ላኢላሀ ኢለላህ ስሞት በቃ ቢስሚላህ ጌታዬ ድረስ።
ነሽ ነሽ በቃ እኔ የመጨረሻ
በቃ ተይው ተይው።
ላላ አታልቂ። ነይ ነይ፣ prank ነው። ብዙዎቻችን በራስ መተማመን ባለመኖራችን ወይም የራስ self confidence ባለመኖራችን ምክንያት የምንፈልገውን ነገር አጥተናል። መድረስ ያለብን ቦታ ላይ ሳንደርስ ቀርተናል። መወሰን ያለብንን ነገር ሳንወስን አልፈናል። በራስ መተማመን ያለው ሰው የራሱን በቂ የሆነ የራሱን ልኬት ስለ ራሱ ማለት ነው ተጨባጭ የሆነ ነገር ማወቅ ነው። የራሱን ችሎታ፣ የራሱን እውቀት፣ የራሱን ባህሪ፣ የራሱን ማንነት በተገቢው መንገድ አውቆ ያን ነገር ጥቅም ላይ መዋል መቻል አለበት ማለት ነው። የራሱን ማንኛውም ነገር በዛ ነገር ላይ በሚያደርገውም ነገር ላይ ኃላፊነትንም ለመውሰድ ዝግጁ እስከመሆን ማለት ነው። አብዛኛውን ጊዜ ደግሞ በራስ መተማመናችን የሚያገለግለን ለምንድን ነው? ችግር ላይ ስንሆን፣ የህይወት ውጣ ውረድ ሲገጥመን፣ ፈተና ላይ ስንሆን ለምን ይጠቅመናል? በዛ በአስቸጋሪ ሁኔታ ላይ ሁነን፣ በአስጨናቂ ሁኔታ ላይ ሁነን፣ ኃላፊነትን በሚጠይቅበት ሁኔታ ላይ ሁነን ትክክለኛ ውሳኔ የመወሰን አቅም ሊሰጠን ይገባል ማለት ነው። ጭንቅ ላይ ስንሆን ወይም ችግር ላይ ስንሆን የሆነ ነገር ሲገጥመን የተሳሳተ ውሳኔ አንወስንም። የተረጋጋን ሰዎች እንሆናለን። ችግሮችን የማስተናገድ አቅማችን ጠንካራ ይሆናል። በራሳችን ስንተማመን ከውጭ ያሉ ነገራቶች በሙሉ ሲጫኑን እኛ ውሳኔያችን ወይንም ባህሪያችን ወይንም ስነ ምግባራችን ያሉን ነገራቶች አይቀያየሩም። ትክክለኛ የውስጥ ማንነታችን ይወጣል። ውሳኔዎቻችን ያማሩ ይሆናሉ። ነገሮችን ማለፍ እንችላለን። ነገን ማየት እንችላለን። ነገን ማስተካከል እንችላለን። እና ሁሌም ቢሆን አንድ ሰው በራስ መተማመኑ ላይ አንዴ ብቻ ሰርቶበት የሚያቆመው ጉዳይ አይደለም። ሁሌም ሊያዳብረው የሚገባ፣ ሁሌም ራሱን በማስተካከል ላይ፣ ራሱን በማነጽ ላይ፣ በራሱ ማንነት ላይ፣ ራሱን በማወቅ ላይ ሁሌም ቢሆን ራሱን ሊያውቅባቸው የሚገቡ ብዙ መንገዶች አሉና ያን ነገር መከተል ይኖርበታል ማለት ነው። ምክንያቱም በራሱ የሚተማመን ሰው ስለ ነገ ሲያስብ ደስ የሚል ነገር ይሰማዋል።
ያለበት ችግር አይደለም የሚታየው። መልካም መልካም ስሜት ይሰማዋል። አዳዲስ ነገሮች ተስፋ ይኖረዋል። ነገራቶች እንደሚያምሩ፣ እንደሚስተካከሉ፣ የተረጋጋ ህይወትንም ለመኖር፣ ሰላም የውስጥ ሰላሙንም ለማደስ፣ እያንዳንዱ ነገሮችን ለማስተካከልና ትክክለኛና ተገቢውን ህይወቱን ለመኖር አቅምም ኃይልም ጉልበትም ይኖረዋል። በራሱ የማይተማመነው ሰውስ ነገን ሲያስብ ምንድን ነው የሚታየው? አሁንም ደግሜ እወድቃለሁ፣ አሁንም ደግሜ እሳሳታለሁኝ፣ አሁንም ነገሮች ይበላሻሉ፣ ነገም ቢሆን አያምርም፣ እኔ እለፋለሁ እንጂ አይሳካልኝም፣ እኔ እጥራለሁ እንጂ አይሆንልኝም። ደካማ ነገሮች ናቸው የሚታዩት፣ negative ነገሮች ናቸው የሚታዩት፣ ከሰዎች የሚመጡት ቅራኔዎች ናቸው ቀድሞ የሚታሰቡት እሱ ከሚሰራው በላይ። የእሱ አቅም፣ የእሱ ኃይል፣ የእሱ መቻል፣ የእሱ ማድረግ፣ even ግንኙነቶቹ በሙሉ የተበላሹ ይሆናሉ። ዙሪያውን እንዳለ የሚሰራቸው ነገራቶች በሙሉ ሰዎችን ከማስደሰት ጋር፣ ውሳኔው ስህተት እንዳይሆን፣ መምረጥ እንዳይችል፣ መወሰን እንዳይችል፣ መሆን እንዳይችል የሚያደርጉ ነገራቶች ናቸው በዙሪያው የሚታዩት ማለት ነው። መቼ? በራስ መተማመኑን ሲያጣና ሁሌም በራስ መተማመናችንን እንዴት ማጠንከር አለብን? እንዴት ማዳበር አለብን? እንዴትስ መጠቀም አለብን? حبايبي፣ አንዳንዴ እውቀትን ብቻ ማወቅ፣ መረጃ መኖር፣ እነዛ ነገሮች ብቻውን ጠቃሚ አይደሉም። እንዴት እነዛን ነገራቶች ማስተናገድ መቻል እንዳለብን ካላወቅን ሚዛናዊነታችን ይጠፋል። በነገራቶች ላይ እንዴት መጠቀም እንዳለብን አናውቅም ማለት ነው። ስለዚህ ሀታ በራስ መተማመናችንን በምን አይነት ነገር ላይ መዋል አለብን፣ እንዴትስ መጠቀም አለብን የሚለውንም ነገር ማየት አለብን። ዛሬ ደግሞ ላስታውሳችሁ የፈለግኩበት ነገር ምንድን ነው? በራስ መተማመናችንንስ እንዴት ማጠንከር አለብን? Whatever ምንም ነገር ቢከሰትብን፣ ምንም ነገር ውስጥ ብንሆን፣ ምንም ነገር ቢገጥመን እንዴት ነው በራስ መተማመኔ ላዳብረው ላስተካክለው የምችለው የምፈልግበት እንድደርስ ማለት ነው፣ እንዳልታገድ ማለት ነው። ለዛ ደግሞ የመጀመሪያው ነገር የሚኖር ምንድን ነው? ዙሪያችንን መቃኘት አለብን። ጥሩ ሰዎች፣ ለእኛ ጥሩ አመለካከት ያላቸው፣ መልካም ነገር የሚመክሩን ሰዎች ከጎናችን እንዲቀጥሉ ለእነሱ በቂውን ጊዜ መስጠት አለብን፣ በቂውን ክብር መስጠት አለብን፣ በቂውን ትኩረት መስጠት አለብን። በተቃራኒው ስለኛ መጥፎነት፣ ስለኛ ውድቀት፣ ስለኛ አለመቻል፣ ስለኛ negative ነት ለሚያወሩን ሰዎች ደግሞ ከጊዜያችንም ከግንኙነታችንም ከሁለ ነገራችንም ተቆጥበን የራሳችንን ውሳኔ መወሰንና መራቅ አለብን ማለት ነው። የራሳችንን ህይወት እንድናይ፣ ራሳችን እንድንሆን፣ ራሳችን እንድንወስን፣ መንገዳችን እንዲያምር ከጎናችን ያሉ ኃላፊነት የማይሰማቸው፣ የእኛን ውድቀት ብቻ የሚነግሩን፣ ስህተታችንን ብቻ፣ ደካማ ጎናችንን ብቻ ሁሌ የሚያስታውሱን ሰዎች ካጠገባችን ከህይወታችንም ከስራችንም ከውሳኔያችንም ከምርጫችንም በተቻለ መጠን ምን መሆን አለባቸው? መራቅ አለባቸው ማለት ነው حبايبي። ስለዚህ የመጀመሪያው በጥንቃቄ ዙሪያችንን መቃኘት አለብን። ሁለተኛው ነገር ራሳችሁ ሁሌም ቢሆን በራሳችሁ ባላችሁ ጥሩ ባህሪም ይሁን መጥፎ ባህሪም ሁለቱም አሏችሁ። በእነዛ ነገሮች መጠነኛ የሆነ ኩራት ሊኖራችሁ ይገባል። በመልካም እሳቢያችሁ፣ ለሰዎች ቅን ስለማሰባችሁ፣ ሰዎችን እኩል ስለመውደዳችሁ፣ እኩል ስለማየታችሁ፣ ሰዎችን ማዳመጥ ስለመቻላችሁ፣ መረዳት ስለመቻላችሁ፣ በራሳችሁ ጥሩ ነገሮች ላይ ትንሽም ቢሆን የተብቃቃችሁና የተኩራራችሁ ሰዎች ልትሆኑ ይገባል። በእርግጥ እንደ ዲናችን ኩራት የተጠላ ነገር ነው፣ ግን ያን ያህል ሳይሆን በራሳችሁ ግን የተማመናችሁና አላህ ስብሐነ ወተዓላ በሰጣችሁ ነገር ላይ የተደሰታችሁ፣ የተብቃቃችሁ፣ ይሄ የኔ ማንነት ነው ብላችሁ የተቀበላችሁ ጥሩ ጎናችሁ ሊኖር ይገባል ማለት ነው። ሁሌም መጥፎ ጎን ቢሆን የሚያኮራን አይደለም። በዛ ነገር ላይ ሁሌም ማስተካከልን እንሰራለን፣ ለማሻሻል እንሞክራለን። ስለዚህ ሙሉ ሰው የለም። ያን ነገር አምነን ስንቀበል ባለን ጥሩ ጎንም መጥፎ ጎንም የተብቃቃን ሰዎች መሆን እንችላለን ማለት ነው። እና ጓደኛ እየረበሸችኝ ነው፣ ውሃ እየከፈተች እላችኋለሁ። ሌላ حبايبي في الله አዳዲስ ሰዎች ስንተዋወቅ፣ አዳዲስ ነገሮች ስንጀምር over የምናደርገው ነገር አለ። ራሳችሁን ሆኑ። ራስን ይበልጥ ማካበድ አይጠበቅብንም። የሌለንን ነገር መቆለል፣ ያልሆነውንን እነዛ ነገሮች መጀመሪያ ላይ ምቾት ሊሰጡን፣ ደስታ ሊሰጡን፣ ሊኮፍሱን ይችላሉ። እያደር ሲሄዱ ግን ህመም ያመጣሉ። ያን ነገር ውሸት፣ አንድ ውሸት ደግሞ ሌላ ውሸት እየወለደ ነው እና የሚሄደው። እነዛን ነገሮች ጠበቅ በሉ። ሁሌም ቢሆን በራሳችሁና ባላችሁ ማንነት ያን ሰው ተቀበሉ ወይንም ተዋወቁ፣ ግንኙነታችሁን አስቀጥሉ። ከዛ ውጭ ግን ግንኙነቱም ይበላሻል። የራሳችሁ ማንነት እያደር ግልጽ ሲወጣ ደግሞ it's ታውቃላችሁ ውጤቱ ምን ሊሆን እንደሚችል። ስለዚህ ከመጀመሪያውኑ በሌላችሁ ነገር አትኮፈሱ። ያልሆናችሁትን ሆንን፣ የሌለንን አለን። እነዛ ነገሮች ትዳርንም ያፈርሳሉ ሁላ ሳህ። ስለዚህ ራሳችሁን ሁሌም ቢሆን ራሳችሁን ሁኑ። ባላችሁ ነገር ቅረቡ፣ ግንኙነታችሁ ያምራል። ውጤቱም
እየሰራ መሀል ላይ ተነሳች። ማዒዳ ማሚ
Say አሰላሙ አለይኩም يا عمري أنت. Say አሰላሙ አለይኩም። Say አሰላሙ አለይኩም ማሚ። ምን هاي ምን هاي ማናት? እና يا جماعة الخير ኢንሻአላህ በራስ መተማመንን አንስተናል ዛሬ። በራስ መተማመን ሁሌም ሚዛናዊ ልንሆንበት የሚገባ የአንድ ሰው ስብዕና ነው። ይህ ስብዕናችን ደግሞ ኢንሻአላህ ሚዛናዊ ስንሆን መስራት ያለብንን ነገር መስራት እንዳለብን፣ መወሰን ያለብንን ነገር መወሰን እንዳለብን እናውቃለን። ያ ማለት በራስ መተማመናችን ሚዛናዊ ሲሆን፣ ዝቅተኛ ሲሆን ደግሞ መስራት ያለብንን ነገር እየፈራንም እየሸሸንም እየራቅንም እንሄደውና መሆን ያለብንንም እንዳንሆን፣ መስራት ያለብንን እንዳንሰራ ወደኋላ ያስቀረናል ማለት ነው። በሀቃችን ላይ እንኳን ሀቃችን እንዳንጠይቅ፣ በመብታችን ላይ መብታችንን እንዳናስከብር፣ ግዴታችንም ከመወጣት አንጻር ብዙ ነገራቶችን ያዛባብናል፣ ህይወታችንን ያዛባል። ስለዚህ ሁሉም ነገር ሚዛናዊና ገደብ ያለው ሲሆን ተገቢውን የሆነ ህይወት መኖር እንችላለን ማለት ነው። ይሄ ደግሞ ዲናችንም የሚመክረን የሚያስረዳን ነገር ነው። የምናውቃቸውን ነገር ባወቅነው ልክ መተግበር፣ ከኛ የሚጠበቅብንን ከውጭም መስጠት ያለብንን መቀበል ያለብንንም ለይተን እናውቃለን ማለት ነው። እና ኢንሻአላህ ሁሌም ሚዛናዊ ሁኑ፣ ፍትሃዊ ሁኑ። ራሳችሁንም እንዳትበድሉ፣ ነፍስንም መበደል አይጠበቅብንም፣ ሌሎችንም መበደል አይጠበቅብንም። ሁሌም መስፈርታችን ሚዛናዊ የሆነ ሀያትን መኖር ነው። ሙስተቅር የሆነ፣ ስኬት ያለበት፣ ፍሬ ያለበት፣ ከጭንቅ፣ ከሀሳብ፣ ከትካዜ፣ ከሁሉ ነገር የራቀ፣ የጠራ፣ ንጹህ የሆነ ነገር መኖር ማለት ሳይሆን ውጣ ውረዶችን በተገቢው መንገድ ማስተናገድ እየቻለን ቆንጆ ቆንጆ ነገራቶችን ደግሞ ማግኘት የምንችልበትን፣ ዱንያ አኺራችን የሚያምርበትን ህይወት መኖር ነው እላችኋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያወራች እኮ ነው። ማሚ፣ ማናት ይቺ? የኔ ውድ፣ የኔ ማር፣ የኔ ማር ማሚ፣ يلا ቻው በይ።